ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላሙን ያብዛላችሁ። እጅግ በጣም በጣም ደስ ብሎኛል ከሚባለው በላይ ማለት ነው። ከ3 ቀናት በፊት ይቺ screen ላይ የምታዩት እህታችን የሙያ ስራ ሄዳ እዚህ ሪያድ ላይ ናት። የስልጤ ተወላጅ ናት። እዚህ ሪያድ ላይ ነው የምትኖረው። የቀን ስራ የሙያ ስራ አግኝታ ወደ አረብ ቤት ሄዳለች ማለት ነው። እዛ አረብ ቤት ከሄደች የስራዋ እንደጨረሰች ደሞዜን ስጡኝ፣ የሰራችበትን ገንዘብ ስጡኝ ስትላቸው አንሰጥሽም ብለው እንዲያውም ሞባይሏ ነጥቀው ሁሉ ልጅ አለቻት። ይች የምታዩት እንግዲህ screen ላይ ያለችው ልጇ ናት። ልጇን ትታ ነው ለስራ የሄደችው ማለት ነው። ሰርታ ለመመለስ የቀን ስራ ስለሆነ በጣም ደስ የሚለው ነገር ግን ብዙ ልጆች በፌስቡክም post አድርጊያት ነበር፣ በዩቲዩብም post አድርጊያት ነበር። ብዙ ሰዎች share በማድረግ ተባብራችኋል። እጅግ በጣም ደስ ብሎኛል። ስለዚህ እህታችን ተገኝታለች በ3 ቀናት ውስጥ ማለት ነው። እህታችን አሁን ያለችበት ሁኔታ እስር ቤት ላይ ነው። እዛው ሲዘጉባት ምናምን ደውላ ወደ ሹርጣ ደውላ እንዲደርሱላት አደረገች ማለት ነው። እስኪ ድምጿን ላሰማችሁ። Okay፣ መጀመሪያ ጊዜ እንግዲህ ልጅቷን እንትን ስትጠፋ በዛው ስትቀር ቤተሰቦች ተጨንቀው ለአረቧ ደውለው እባክሽ ልጅ አለቻት፣ ህፃን ልጅ አለቻት እና እባክሽ ልቀቂያት ምን አርጋ ነው ምናምን ሲሏት ጭራሽ ሞባይሏ ሁሉ ነጥቃ ምናምን ነበር። ከዛ በኋላ ግን እንግዲህ ዛሬ መጥተው መልእክት ልከውልኛል ማለት ነው። ቤተሰቦቿ የላኩልኝ መልእክት ደግሞ ድምፁን ላሰማችሁ ማለት ነው። እሺ።
አልሐምዱሊላህ፣ ሰበር ዜና፣ እህታችን ሉባባ አሁን እስር ቤት ነኝ ያለሁት ብላ ደውላልኛለች። አልሐምዱሊላህ፣ ለሁላችሁም መብሩክ መብሩክ መብሩክ፣ በህይወት ስላለች ሁላችሁንም እንግዲህ ኸይር ጀዛችሁን ይክፈላችሁ። ሴትዮዋ ዘግታብኝ ላይ ላይ ዘግታብኝ ተሳፍራ ነበር። ሹርጣ ደውዬ አምጥቼ ነው ሹርጣው አውጥቶ አሁን ጠሪቅ ከርጅ እስር ቤት አለሁኝ ብላኛለች። አሁን ደውላልኛለች። ኢቃማ ሲታይ ኢቃማ ስላለች ለምን አልጀደድሽም ሲሉኝ ብር ስለሌለኝ አልጀደድኩት ብያቸዋለሁ። ልጄ ነሲም አለች ስላልኳቸው በቃ እዛ ግቢና ነገ ትወጫለሽ ብለውኛል አለች። እንግዲህ በህይወት አለች። አልሐምዱሊላህ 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 አልሐምዱሊላህ፣ ለሁላችሁም አልሐምዱሊላህ ብያለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ እህታችን ያለችበት ያው እስር ቤት ላይ ነው። ኢቃማም ስላላት ግን ኢቃማው ስታሳያቸው ግን ስላልጀደደችው ለምን አልጀደድሽ ምናምን ስላት ሲሏት ገንዘብ የለኝም አለቻቸው። እንግዲህ ሊለቋትም ይችላሉ ማለት ነው። ለማንኛውም ከ2 ቀን በፊት እንደለቀቅኳት ማለት የዛኔ post አድርጋት በዩቲዩብ ስለቃት የለቀቅኩት እንትን እንደዚህ ነበር የሚለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በፌስቡክ፣ ዋትሳፕ፣ በ social media የምትገኙ ኢትዮጵያውያን በሙሉ፣ ከዚህ በላይ በፎቶዋ የምትመለከታት እህታችን ልዋባ ያስን የምትባል ኢትዮጵያዊት የስልጤ ብሔረሰብ ተወላጅ በሰንኩራ ወረዳ ልዩ ስሙ ደመቀ የሚባል ቦታ የተወለደች እንደ ማንኛውም ኢትዮጵያዊ በስደት ሳውዲ አረቢያ ሪያድ ዋና ከተማ ነሲም የሚባል ሰፈር ስትኖር እሁድ 3 11ኛው ወር 2019 ከምሽቱ 3 ሰዓት በራሷ ሞባይል የቀን ወይም የሙያ ስራ አነጋግራ ሄዳ ከምሽቱ 6 ሰዓት ሴትዮዋ የሰራሁበት ከልክላኛለች፣ ፖሊስ ላመጣ ነው ብላ ደውላ ዘጋች። ተመልሶ ሲደወልላት አሰሪዋ አንስታ ልጅ ስላለባት ቶሎ ላኪያት ስትባል ልጅ ካላት የልጇ ድምፅ አሰሙኝ ብላ ልጇ ድምፅ ካሰማናት በኋላ ስልኩ ተዘጋ። ስለዚህ ልጇን ጥላ ወጥታ ስለቀረች ለአላህ ብላችሁ share በማድረግ ተባበሩኝ፣ በአላህ እንጠይቃለን ይላል። እንዲሁም የድምፅ እንትን በድምፅ የላኩልኝ እንትንም ይሄን ይመስል ነበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በፌስቡክ፣ ዋትሳፕ ወይም በ social media የምትገኙ ኢትዮጵያውያን በሙሉ፣ ከዚህ በላይ ፎቶዋን የምትመለከቷት እህታችን የምትባል ኢትዮጵያዊት የስልጤ ብሔረሰብ ተወላጅ በሳንኩራ ወረዳ ልዩ ስሙ ደመቀ የሚባል ቦታ የተወለደች እንደ ማንኛውም ኢትዮጵያዊ በስደት ሳውዲ አረቢያ ሪያድ ዋና ከተማ ነሲም የሚባል ሰፈር ስትኖር እሁድ በቀን 3 11ኛ ወር 2019 ከምሽቱ 3 ሰዓት በራሷ ሞባይል የቀን ስራ ወይም የውሚያ አነጋግራ ሄዳ ከምሽቱ 6 ሰዓት ሴትዮዋ የሰራሁበትን ከልክላኛለች፣ ፖሊስ ላመጣ ነው ብላ ደውላ ዘጋች። ተመልሶ ሲደወልላት አሰሪዋ አንስታ ልጅ ስላለባት ቶሎ ላካት ስትባል ልጅ ካላት የልጇን ድምፅ አሰሙኝ ብላ ልጇን ድምፅ ከሰማች በኋላ ስልኩ ተዘጋ። ስለዚህ ልጇን ጥላ ወጥታ ስለቀረች ለአላህ ብላችሁ share በማድረግ እንድትተባበሩን በአላህ ስም እንጠይቅ።
እንግዲህ የዛን የለቀቅኩት ድምፅ ይህንን ይመስል ነበር ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች በሙሉ፣ እህት ወንድሞቼ በሙሉ እጅግ በጣም ከልብ ከልብ አመሰግናለሁ። Share በማድረግ ለተባበራችሁ፣ ለተጨነቃችሁ ሁሉ እንኳን ደስ አላችሁ ለማለት እወዳለሁ። ይህንን ደስ የሚል መልእክት ላስተላልፍላችሁ ነው የመጣሁት። እንግዲህ ደስ ካላችሁ like ኡን እየተጫናችሁ ውጡ። በመቀጠል ደግሞ subscribe ያላደረጋችሁ የዩቲዩብ ቻናሌን subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እጅግ በጣም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። መልካም ጊዜ እንዲሆንላችሁ ደግሞ ትልቁ ምኞቴ ነው ማለት ነው።